ስላለ እና ዛሬ እግዚአብሔር ነው ያወጣቸው እነ ልዑል። በጣም ነው ልቤ ነው ስብር ያለው የእውነት። መግቢያውን ገና ከማየቴ ነው እንትን ያልኩት እና በጣም ነው የደነገጥኩት። አንዳንድ ጊዜ እኛ ባልናት እንደዚህ ነው በቃ ባላሰባችሁት እንትን የዚህ ሴትዮ ወጥመድ ነው። ይቺ ሴትዮ ምን ተነጋግራ ከማን ጋር ተነጋግራ እንግዲህ ከዛ ብር ከሚሰጧት ትናንት ዕለት ስታወራ ሰምታችኋል። እንግዲህ ስለ ኤልሳ አባት እንግዲህ ምን እነሱ ትልቁ ችግራቸው ምንድነው ታውቃላችሁ? ልክ እችን ሴትዮ እነሱ ጋር ከያዟት አይቀር ስልኳን መውሰድ ነበረባቸው፣ የዚች ሴትዮ ስልክ ማለት ነው። ምክንያቱም ስልኳ ካለ እንግዲህ ከሰዎቹ ጋር እየተነጋገረች ለእነሱ ወጥመድም ልታዘጋጅባቸው የቻለችው በስልኳ ምክንያት ይመስለኛል። ስልክ ባይኖራት ኑሮ ይቺ ሴትዮ አሁን ላይ እነሱ እንደሚመጡ እነሱን እንደዚህ ልታደርግ እንደዚህ አትችልም ነበር። ግን ደግሞ ያው እሷ ያሰበችው አልተሳካላትም። ያው አንድ ወንድማችንም ቢጎዳም እንግዲህ እግዚአብሔር ያትርፍህ እያላችሁ የእውነት የውሻ ቁስል ያድርግለት ወንድማችን። ሁልጊዜ በሚሄዱበት እንትን ሁልጊዜም እንደዚህ አይነት ነገር ይገጠማል ታውቃላችሁ። በመስፍን ጊዜም እንደዚህ የሆነ ሰው በጣም ብዙ ልጆች እየተጎዱ ግን እግዚአብሔር ይመስገን ይሄን ያክል ለሞት የማይሰጥ ነገር ስላልሆነ እግዚአብሔርን እናመሰግናለን። መሞትም ስላለ ማለት ነው። ሞትም ስላለ ይሄ ቁስሉ ምንም አይደለም ብለን እንለፈው። የሰው ልጅ ነፍሱ ካለ እግዚአብሔርን ማመስገን ነው። እነ ልዑል ዛሬ ጥፋተኛ ናቸው ለማለትም እንትን ይላቸዋል። ምክንያቱም እዚህ ጋር የኤልሳን አባት ነው ለማየት እነሱ ያለበት ችግሩን ሁሉ ነገር ትናንት ዕለት ስለተናገረች ልጅቷ ያለበት ህመሙ እንደተባባሰ ምናምን ስላወቀ በቃ የእሱን ሰውዬ ለማገዝ ብለው እንጂ መንገዱ በጣም እንደሚያጠራጥር ገና ሲወርዱ ከመንገዱ ገና ከመኪናው ሲወርዱ የመኪናውን ርቀት እና ጫካውን ሲያዩ እነሱም ውስጣቸው የሆነ ተሰምቷቸዋል። በተለይ ልዑል እና ቴዎድሮስ እያወሩ የነበሩት እንግዲህ ሰምታችኋል። እና በጣም እነሱ ራሱ የሆነ የታወቃቸው ነገር አለ መሰለኝ እና በጣም ሲጀመር ሴትዮዋ ምን አስባ እንደሆነ እንደዚህ ልታረግ already እነሱ እጅ ላይ ስላለች ምንም ብታረግ ማምለጥ አልቻለችም። ያው የተጎዳም ሰው ቢኖርም ማለት ነው። ሌሎችም ተይዘዋል። እንግዲህ ሰውን አጠቃለሁ ብለው የመጡት ሰዎች ለሰው ጉድጓድ ሲቆፍሩ ለራሳቸውም እጅ ከፍንጅ ተይዘዋል። እኔ እንጃ በስመ አብ። ሰው ልጅ ግን እንዴት ነው ተኝቶ አያድርም? የሰውን እንትን ነው ሁልጊዜ የሚያሳድደው። ሰውን ለማድከም የሰውን እንትን እንትን ለማለት የማያደርጉት የማይፈነቅሉት ድንጋይ የለምና እግዚአብሔር ይመስገን እነ ልዑል ምንም ስላልሆኑ ማለት ነው። ምስኪን ልዑል ራሱ ከስንት መከራ ገና ከስንት እንትን ድኖ ገና አሁን ደግሞ እንደዚህ አይነት ነገር ሲፈጠር በጣም ነው የሚያስጠላው። ሰውን እንዳታምኑት ነው ያደረገው። በቃ ማለት ሰውን አምናችሁት እንዳትሄዱ ነው ያቺ ሴት አሁን ያደረገችባቸው። ትልቅ እምነተ ቢስ የሆነች ናት። ስታወራ ሌላ ነው፣ እሷ ግን በስልክ ግን ሌላ ነገር ወጥመድ አዘጋጅ ትዘጋ እነሱን እንትን ለማለት already እነሱ የመሰላቸው አቶ ተፈሪን የሚያሳያቸው ካለበት እሱን ለማየት የሚመጡ ሰዎች ነው ብለው ነው ያሰቡት። እንግዲህ ተደራጅተው ነው የመጡት። እንግዲህ አይታችኋቸዋል። በተለያየ አቅጣጫ ተደራጅተው ነው የመጡት ልጆቹ አስበውበት። እነዚህኞቹ እነ ልዑል ምንም ነገር አላሰቡም። ግን እኔ በጣም ልዑልን ሳላደንቀው አላልፍም። ምክንያቱም እንደዚህ አይነት ብቻውን አይሄድም፣ ሰው ይዞ ስለሚሄድ ሰውም ይዞ ስለሄደ ነው ዛሬ እውነት የተረፉት። እነዚህ ሰዎች ምን አቅደው እንደነበር እንግዲህ አይታችኋል። በጣም ነው የሚያስደነግጠው። ገና ገና ቪዲዮን ሳታዩት ራሱ ያስደነግጣል። እና ሴትዮዋን በደንብ አድርገው አሁን የእሷ ናት ይህ ሁሉ እንትን ያዘጋጀችው። ስለዚህ እሷን ካሁን በኋላ መልቀቅም የለባቸውም። ቅጣቷን ታገኛለች። ሁሉም የእያንዳንዱ የስራ ስራውን እነዚህ ልጆች ማን እንደላካቸው እንግዲህ እየተናገሩ ነበረ። ያው ያመለጡም አሉ መሰለኝ ትንሽ፣ ሌሎቻቸው እንኳን ተይዘዋል። ኧረ በስመ አብ። እኔ ደግሞ የኤልሳ አባት ዛሬ ያገኙታል እያልኩኝ እንትን ስል እነሱ ደግሞ ባላሰቡት መንገድ ሌላ ነገር አዘጋጅተው ነው የጠበቋቸው። ግን እግዚአብሔር ደግሞ ለየዋህ ምንም አያውቁም እነሱ ለንጹሐን እየተሯሯጡ ስለሆኑ ፈጣሪም ከፊታቸው ነው የሚቀድመው እና መልካም ለምትሰሩ ሰዎች ሁሉ ይሄ ነው ውጤቱ። ከሰው ሳይሆን ውለታን የምታገኙ ከፈጣሪ ትልቁን መልስ የምታገኙት እሱ ነው እና ፈጣሪ ከፊት ቀድሞላቸው ምንም አንድ ወንድማችንም የሆነ ቢጎዳም ብቻ ነፍስም ስላለ እግዚአብሔር ይመስገን እና የውሻ ቁስል ያደርግልኝ ያላችሁ እንግዲህ ወንድማችንን ወደ ስራው እንዲመለስ ወደ ሙሉ ጤናው እንትን እንዲል ሁላችሁም ጸሎት አድርጉለት። የባሰ ነገር ስላለ ከዚህ በላይ ስለዚህ ሴትዮ ማውራት አልፈልግም። ስለ ኤልሳ አባት እንግዲህ ብዙ ነገር እያሉ የነበሩ ሰዎች ዛሬ ደግሞ እንግዲህ የራሳቸው ወጥመድ አዘጋጅተው ባልሆነ ነገር ውስጥ ሲጀመር እነሱ እንደዚህ አይነት ጫካ ውስጥ መሄድ አልነበረባቸውም። እነ ልዑል ራሱ የመኪና መንገዱ የቆመበት እንግዲህ በጣም ርቀት አለው። በጣም የእግር መንገድ በጣም እንትን ነው። በዛ መሀል ውስጥ እነሱ የሆነ እውነቱን ለመናገር እየተጠራጠሩ ነበር እንዳልኳችሁ። ግን እነዚህኞቹ ደግሞ ምንም አይፈጠርም ብለው ራሳቸውን ሙሉ በሙሉ አሳምነው እንትን ስላሉ ነው እንጂ ሴትየዋ already አምናበት ነው የመጣችው ይመስለኛል። ተደራጅታ የመጣች ነው የሚመስለው እና የስራዋን ይስጣት፣ ሌላ ምንም አልልም። እና ዛሬ እግዚአብሔር ይመስገን ወንድሞቻችን ምንም አልሆኑም፣ እግዚአብሔር ይመስገን። ከአሁን በኋላ እንግዲህ አሁን ይሄ ትምህርት ነው በቃ ማለት ወደፊት እንዲጠነቀቁ ምን አይነት እንደዚህ አይነት መንገድ ሲሄዱ በተለይ እንደዚህ ራቅ ያለ መንገድ ሲሄዱ ራሳቸውን መጠንቀቅ እንዳለባቸው እንግዲህ በትንሹም ቢሆን ተምረዋል፣ እግዚአብሔር ይመስገን። ግን ሴትየዋ በጣም ባለጌ እና ስድ ናት የእውነት። እንደዚህ አይነት ነገር አዘጋጅታ ምንም ነገር እንትን እንዳላለ already እሷ ያው ውስጥ ስለተቀመጠች ምንም ነገር አልነካትም። ግን በጣም ነው እንትን ሰውን የማታምኑት በቃ የሰውን እንትን ልክ እንደ እንትን መስላ እሱን አቶ ተፈሪን የሚያሳዩት ሰው አስመስላ፣ እሷ ግን ከጀርባ ምን አይነት ሴራ አሲራ እንደቆየቻቸው ተመልከቱና ይሄ እንትን በጣም እኔ እንጃ በስመ አብ። አንዳንዴ ዝም ብላችሁ ቆም ብላችሁ ስታዩ ሰውን እንዴት አድርጋችሁ ልታምኑ ነው? እምነት የምታሳጣ ሴት ናት የእውነት። እነሱ አምነዋቸው በሙሉ ልባቸው እንደዚህ ይህ ሁሉ መንገድ አርቀት አቋርጠው አርባ ምንጭ ማለት እንግዲህ ከአዲስ አበባ ትንሽ ይርቃላ። ስለዚህ ሁሉ ሂደው እንደዚህ ማድረጉ በጣም እንጃ። ግን ሆነም ቀረም ያው የኤልሳን አባት ማግኘታቸው አይቀርም። ሰዎቹ እንግዲህ ወንጀለኞች ወንጀላቸውን እያስፋፉ እያስፋፉም ቢሄዱ እውነትን ይዘሽ ከተጓዝሽ ደግሞ እስከ መጨረሻው ድረስ የሚገጥምሽ ነገር ስኬት በስኬት ነው የሚሆኑት። እነሱ እውነት ከእነሱ ጋር ስላለች ይቺ ሴት ወይም ከዚህ ጀርባ ያሉት እነሷ ብር ስለተሰጣት ነው ሁሉ እንትን የምታደርገው። ሌሎቻቸውም እንደዛው ለገንዘብ ብለው ነው ይሄ ሁሉ ስቃይ እያደረሱ ያሉት እና መጨረሻቸው ይሄ ሁሉ ብር ያሉትም ምን ያሉትም መጨረሻቸው ምን ውስጥ እንደሚገቡ ታያላችሁ። እና ብቻ በጣም ያስጠላል። በጣም የእውነት ያልጠበቃችሁት ነገር ክስተቱም ያስጠላል። ወይ አንዳንድ ጊዜ ምንድን ላታጋጥም ምን አትበል የሚባል አባባል አለ። እንዴት እንደደነገጥኩ ዛሬ ማወራው ሁሉ ጠፍቶኛል። የእውነት በጣም ደንግጫለሁ። በቃ እንትኑ ድምፁ ሲሯሯጡ ምናምን ሳይ በጣም ነው እንትን ያልኩት እና ብቻ እስኪ በሰላም እንዲመለሱ እግዚአብሔር አምላክ ከእነሱ ጋር ይሁን። የኤልሳም አባት እንደው እግዚአብሔር እውነት መንገዱን ከፍቶለት ሰውየውን እንዲያገኙት እንዲረዱት ፈጣሪ ያግዘው። ኤልሳም ካለችበት ጉድ እንድትወጣ እናቷም ሁላቸውም እንዲሰበሰቡ እውነት ሁልጊዜ ምኞቴ ነው። እግዚአብሔር ደግሞ አንድ ቀን ሁሉም በጊዜው ስለሆነ አንድ ቀን እንደሚሰበሰቡ እናምናለን፣ ተስፋ አለን። እግዚአብሔር ሁሉም ነገር እኛ ባልነው ሳይሆን እሱ ባለው ነው እና ይገኛሉ ብለን እናስባለን። የኤልሳም አባት ወደ ጤናው እንግዲህ እንዲመለስ የተቻላችሁን አቅም ቢያገኙት እኮ ሕክምናም ጸበልም ከሆነ ሁሉም ነገር ያደርጉልን ነበር። አሁን ትልቁ ችግር ቤት ውስጥ አሽገው ሰውየውን ያልሆነ የሆነ መድኃኒት እየሰጡ ጭራሽ እግርና እጁ እንዳይሰራ ያደረጉት፣ እግዚአብሔር የእጃቸው ይስጣቸው። እንደዚህ በሰው ልጅ ሕይወት የሚቀልዱ ሰዎች መጨረሻቸው ምን እንደሚሆን አላውቅም። እውነት ማንም ሰው የዘራውን ነው የሚያጭደው። በእርግጥ ግን የእነዚህ ደግሞ ግፋቸው በቃ የሆነ ለኬት ያጡ፣ ለኬት ነው የሚባለው፣ ቅጥ ያጣ ሆነ። በቃ ገንዘብ ብቻ ጭንቅላታቸው የተደፈነው በገንዘብ ነው። የሰው ልጅ አስተሳሰቡ ምኑ፣ ኧረ በእናታችሁ ምን አይነት ጊዜ ነው የደረስነው? በስመ አብ መንፈስ ቅዱስ ቤቱ ጌታ ሆይ ላያስችል አይሰጥም። የእውነት አስችለን አምላክ ሆይ እያልኩ ነው። እኔ በጣም ነው ያሳዘኑኝ። እነሱ ምንም ስላልሆኑ እግዚአብሔር ይመስገን። እንግዲህ ወንድማችንም የውሻ ቁስል ያድርግልህ እያላችሁ እንግዲህ ውዶቼ እስኪ comment ስር ጸሎት አድርጉለት። ሁላችሁም ስትገቡ የውሻ ቁስል ያድርግልህ ለተጎዳው ወንድማችን። እነ ልዑልም እነ ቴዎድሮስም ምንም ስላልሆኑ እንዲሁም ከጀርባ ያሉትም በቃ ምንም ስላልሆኑ እግዚአብሔርን እናመሰግናለን። ሌላ አዲስ ነገር ሲኖርም እንግዲህ መጣላችኋለሁ። ግን please like አድርጉ። ሰሞኑን በጣም ቀዝቀዝ ብላችሁብኛል። ለምንድን አላውቅም። ትገባላችሁ እኮ ሰው ገብቶ ያያል፣ ግን ለምን like እንደማታረጉ እኔ አላውቅም። ብቻ like አድርጉ please። ከመጣችሁ አይቀር like አድርጉ፣ subscribe አድርጉ ሁላችሁም ማለት ነው። በተረፈ ለምታበረታቱ ደግሞ ከልብ ሳላመሰግናችሁ አላልፍም። እናንተንም ክበሩልኝ እህቶችም ወንድሞችም በየትኛውም ዓለም ያላችሁ በጣም ነው የማመሰግናችሁ። አዳዲስ ነገር ሲኖር እንግዲህ በየጊዜው እንግዲህ የእነ ልዑልን የኤልሳን ጉዳይ እስከሚያልቅ ድረስ አዳዲስ ነገር ሲኖር እመጣላችኋለሁ። እንግዲህ የዛሬው ቪዲዮን ይመስል ነበረ። ከተመቻችሁ እንዳልኳችሁ like እያደረጋችሁ ጀምሩ። ሁላችሁንም ባላችሁበት ሰላማችሁ ብዝት ትርፍ ይበል። ሀገራችን የኢትዮጵያንን ሰላምና ፍቅር ያምጣልን እያላችሁ ለሀገራችን ጸሎት አድርጉ። መጪው መስከረም ነው እንግዲህ እስኪ ሰላምን ኢትዮጵያን ሰላም አምጣልን እያላችሁ እስኪ ጸሎት አድርጉ። እውነት ሰላም አናፈቃችሁም? የሀገራችን ሰላም ሰው እኮ ሀገሩን ለመግባት ፈልጎ እኮ በሰላሙ ምክንያት ታሽጎ ማዳም ቤት ቁጭ ያለ ስንቶች አሉ። እና ስለዚህ እግዚአብሔር ሰላምን አምጣልን እያላችሁ ጸሎት አድርጉ። እግዚአብሔር አምላክ መጪው አዲስ ዓመት እውነት ሰላምን ስፍን ያደርግ፣ ኢትዮጵያን ይባርክልን። እና ወዳችኋለሁ። ሰላማችሁ ይብዛልኝ። Bye bye።